በኋላ ባሌን ተነጠቅኩኝ ብትሉ እኔ የለሁበትም። ነገ ጀነት ባይሆን አንተም ሚስትህን ማስደሰት አለብህ። ሞቅ ሞቅ አይበል ብዙ፣ አንተም ሐቅ አለብህ። ረሱል عليه الصلاة والسلام በሐዲሳቸው ያሉት ምርጥ ወንድ ብሎ ማለት፣ ከወንዶች ሁሉ ኸይር በላጭ ብሎ ማለት ለሚስቱ መልካም፣ ነገር ግን እሷ እዚህ ዱንያ ላይ ስትኖር አስቸጋሪ ከሆነችና የጀነት ሰዎችን ስራ የማትሰራ ከሆነ ነገ አላህ ከሷ የተሻለ ምርጥ ምርጥ ሑረል ዒኖችን ይሰጠዋል። ለዛ ነው كما ثبت في الصحيح ሶሒህ ሐዲስ ላይ እንደተረጋገጠው፣ ሴቶቻችን ይሄን በደንብ ስሙት፣ ጀሯችሁን ኮርኮር በደንብ። ረሱል عليه الصلاة والسلام ሶሒህ ሐዲስ ላይ እንደተናገሩት ምን አሉ? እዚህ ዱንያ ላይ አሉ ረሱል عليه الصلاة والسلام፣ ስሙልኝማ፣ እዚህ ዱንያ ላይ አንዲት ሚስት ባሏን የምታስቸግረው ከሆነ አሉ፣ ባሏን ምን የምታደርገው ከሆነ፣ የምታስቸግረው ከሆነ፣ አዛ የምታደርገው ከሆነ አላህ ነገ ጀነት ውስጥ ለዚህ ሰው ያዘጋጀለት ሑረል ዒኖች ይናገራሉ። ምን ይላሉ? لا تؤذيه قاتلك الله፣ አላህ ይጋደልሽና አላህ ይርገምሽና አንቺ ሴት ሆይ አታስቸግሪው ባላችንን ይሏታል። فإنه يوشك أن يفارقك፣ እሱ እኮ አንቺን ሊለያይሽ ጥቂት ቀናቶች ነው የቀሩት፣ ሙቶ ወደኛ ሊመጣ እኛ ዘንድ ሊመጣ ትንሽ ደቂቃ ነው የቀረው፣ ትንሽ ዓመታት ነው የቀረው። ቢያንስ እንኳን እስኪ አዛ አታድርጊው በዚህ ትንሽ ሰዓት ላይ አላህ ይጋደልሽና ይሏታል። አያረል ሚስት ባሏን በትክክል ካልያዘች ትቀማታለች፣ ሑረል ዒኗ ትሰድባታለች፣ ትረግማታለች። ሴቶች አላህን ሊፈሩ ይገባል። ለራሳቸው ነው ጥቅሙ፣ በባሎቻቸው ላይ አላህን ስለፈሩ። ብልጥ ሴት ብሎ ማለት እኔ እንዴት ሁሌ ከሱ ስር ሁኜ እንዴት ሁሌ እሱን ታዝዤ የምትል ሳትሆን ለአላህ ብላ ነገም ጀነት ባሏ እንዲሆን እሷም ከሑረል ዒኖች በላይ እንድትሆን ሁሌም ባሏን ታዛ ከባሏ ስር ሁና የምትኖር ሴቶች ብልጥ ብሎ ማለት እንጂ ባሏን የምትገላምጥ አንተ ማነህ የምትል ሴት ይሄው ስሙ ሴቶች ስሙ ስሙ፣ እኔ የለሁበትም። በኋላ ባሌን ተነጠቅኩኝ ብትሉ እኔ የለሁበትም። ነገ ጀነት። እውነቴን ነው የምላችሁ እህቶቻችን፣ እኛ ወንዶች ጉድለት እንዳለብን ሁሉ እህቶቻችን ጉድለት አለባቸው። ትዳር ላይ ልንጠነቀቅ ይገባል። ባልን ማስደሰት ለሱ ስትይ አይደለም ለአላህ ስትይ ነው። ባይሆን አንተም ሚስትህን ማስደሰት አለብህ። ሞቅ ሞቅ አይበል ብዙ፣ አንተም ሐቅ አለብህ። ረሱል عليه الصلاة والسلام በሐዲሳቸው ያሉት ምርጥ ወንድ ብሎ ማለት ከወንዶች ሁሉ ኸይር በላጭ ብሎ ማለት ለሚስቱ መልካም የሆነ ነው አሉ። ለሚስቱ መልካም ያልሆነ ሰው ፍጹም ሰው ሁሉ የዓለም ሕዝብ መልካም ነው ብሎ የሚመሰክርለት ምስክርነታቸው ተቀባይነት ጋር አይውልም ነገ የውመል ቂያማ። ገባህ? የዓለም ሰው ላንተ መልካም ሰው ነው ብሎ ቢመሰክር ሚስትህ እስካልመሰከረች ድረስ ለሚስትህ ጥሩ እስካልሆንክ ድረስ ነገ የውመል ቂያማ የነሱ ምስክርነት ባዶ ነው። ሚስት ስትመሰክር ነው እውነት አንተ ደግነት የሚገለጸው። ገባህ አይደል? ስለዚህ ማስተዋል ያስፈልጋል። ለራሳችን ስንል ነው። ብዙ ጊዜ ባልና ሚስት ላይ ትንሽ መፎካከር ነገር ስላለ ነው ይሄን ልል ያስቻለኝ። አላ ኩል ሐል መልካምን ሴት ቀይርለት ብለን ዱዓ እናደርጋለን ነው። ሴት